ትራምፕ ሩሲያ የዩክሬን ጦርነትን ለማቆም ካልተስማማች ተጨማሪ ማዕቀቦችን እንደሚጥሉ ማስጠንቀቋ ተሰምቷል። ትራምፕ በምርጫ ቅስቀሳቸው ወቅት ስልጣን በያዙ በ24 ሰዓታት ውስጥ ጦርነቱን አስቆማለሁ ማለታቸው ከዚህ ቀደም ተሰምቷል። ሰላም ቤተሰቦች፣ የጂኤምሲ ዴሎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጂኤምሲ ይዘን ቀረብን። ለጂኤምሲ አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱም መረጃ እንድታልፉም ጋብዝን። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያ በዩክሬን የምታደርገውን ጦርነት ለማቆም ካልተስማማች ማዕቀፍና የታሪፍ ጭማሪዎች ተግባራዊ እንደሚያደርጉ ማስፈራራታቸው ተሰምቷል። ፕሬዚዳንቱ በትላንትናው ዕለት ትሩዝ በተሰኘው ማህበራዊ ገጻቸው ባሰፈሩት ጽሁፍም ጦርነቱን በሚቆምበት ሁኔታ ላይ ካልተስማማን ሩሲያን አጋሮቿን ለአሜሪካ በሚያቀርቡት ማንኛቸውም ምርቶች ታክስ፣ ታሪፍና ማዕቀቦች ተግባራዊ ከማድረግ ውጪ ሌላ አማራጭ እንደሌላቸው ተሰምቷል። የትራምፕ ጽሁፍ በግጭቱ ወቅት ተሳታፊ ወይም ደግሞ አጋር ናቸው ያሏቸውን ሀገራት የትኞቹንም በአጠቃላይ በዚህ ውስጥ ከቷቸዋል። በየካቲት 2022 የተጀመረው ጦርነትን ተከትሎ ፕሬዚዳንት ጆ ባይደን አስተዳደር በሺዎች የሚቆጠሩ ማዕቀቦችን በሩሲያ የባንክ፣ የመከላከያ፣ የማኑፋክቸሪንግ እንደዚሁም የኢንጂነሪንግና የቴክኖሎጂ ሌሎችም ዘርፎች ላይ ሲጥሉ መቆየታቸው ይታወሳል። በተመድ የሩሲያ ምክትል አምባሳደር ዲሚትሪ ፖሊያን እንደሚናገሩት ትራምፕ በዩክሬን ያለውን ጦርነት ለማቆም ስምምነት ሲሉ የጠሩት ነገር ምን ማለት እንደሆነ አልገባንም ሲሉ ገልጸዋል። ትራምፕ በስልጣን ዘመናቸው በመጀመሪያ ቀን ጦርነቱ እንደሚያስቆሙ በተደጋጋሚ ቢናገሩም በቅርቡ በአማካሪያቸው በኩል ሂደቱ ወራት ሊወስድ ይችላል ማለታቸው ታውቋል። በዚህ ወቅት ደግሞ በወር መጀመሪያ ላይ የአሜሪካ ግምጃ ቤት የሩሲያን የኢነርጂ ገቢ በከፍተኛ ሁኔታ የሚጎዳ ማዕቀብ በጋዝ እንደዚሁም በፔትሮሊየም ምርቶች ላይ ሊጥል እንደሚችል ማስጠንቀቂያ ሰጥቷል። ትራምፕ ፖሊሲዎቹን ለማስፈጸም ቻይና፣ ሜክሲኮና ካናዳ ላይ ከፍተኛ የታሪፍ ጭማሪ እንደሚያደርጉ እየዛቱ ይገኛሉ። እነዚህ ሶስት ሀገራት የአሜሪካ ግዙፍ የንግድ አጋር ሲሆኑም በአመቱ 2.1 ትሪሊየን ዶላር የሚያወጣ ንግድ ግንኙነት እንዳላቸው ይገመታል። በተጨማሪም በፈረንጆቹም 2014 13.5 ቢሊዮን ዶላር የሚያወጣ የነዳጅ ምርት አሜሪካም ከሩሲያ አስገብታ እንደነበር የምናስታውሰው ጉዳይ ነው። ሆኖም አሁን ላይ አሜሪካ በግብርና ውስጥ ጥቅም ላይ የሚውሉ ጉልህ መጠን ያላቸው 1.4 ቢሊዮን ዶላር የሚያወጡ ማዳበሪያ ከሩሲያም ታስገባለች። እንደዚሁም 1 ቢሊዮን ዶላር ግምት ያለው ለኒውክሊየር ኃይል የሚውል ዩራኒየም ደግሞ ከዛው ሀገር እንደሚገባም ይታወቃል። ሮይተርስ በሞስኮና በዋሽንግተን መካከል ያለውን የንግድ ግንኙነት ከጦርነት በኋላ በማሽቆልቆሉ የታሪፍ ጫናው ያን ያህል ተጽዕኖ ላይ ላይጥለው ይችላል የሚል ቅድመ ግምቱን አስቀምጧል። ነገር ግን ትራምፕ በጦርነቱም ተሳታፊ ናቸው ባሏቸው የሩሲያ አጋሮች ላይም እጥላለሁ ያሉት ማዕቀፍ ከታሪፍ ጭማሪ በበለጠ ጉዳት ሊያደርስ ይችልባታል የሚል ቅድመ ግምቶች ተቀምጠውባታል።